ይሄ የምናገረው ነገር ለአማራዎች እንጂ መንግስት እንደ ቡችላ ፍርፋሪ እየጣለላችሁ ባሪያ ለሆናችሁ ወይም ደግሞ ኢትዮጵያንን ለምትሉ ሰዎች አይደለም። ስምምነትና የአማራ ልጅ ድርድር ለይታችሁ ወቁ። ስምምነት ትጥቃቸው ምናምን ፈተው ልክ እንደ ማንኛውም ሰው በልማት እንዲኖሩ ነው ያደረገው። ዛሬ የምትሰሙ ከሆነ ወልቃይትንም ምንም አልተነሳም። ድርድር ግን ማለት ህገ መንግስት ውስጥ የተጻፈው ነው በድርድር የሚሆነው። እሱን ጠንቅቃችሁ ወቁልኝ። ህገ መንግስት ውስጥ ደግሞ አፋርን ሆነ አማራን የሚያዋክል ነገር የለም። ዛሬም የአጋሜ ልጆች ወልቃይት እያሉ እየዘለሉ እንደሆነ ወቁ። እነሱ ውሾች ናቸው። ምክንያቱም መንግስትን ሲወቅሱ የነበሩ ከወራት በፊት አሁን ደግሞ ትጥቅ ፈታው ሲባሉ አፋቸውን የዘጉት ምክንያት ቢኖራቸው ነው። ለእናቶቻቸው አስበው አይደለም። ጦርነቱ እንዳላቆመ ወቁትኝ። ገና ወደ ድርድር ስለሚሄዱ ነው አሁን እንደዚህ አሁን ጸጥ ያሉትኝ። ህገ መንግስቱ ላይ የተጻፈውን ስለሚያውቁት ነው። አማራ ወልቃይትን በል በራያ ምናምን ታስረክባለህ ማለት ነው። መሬትን ትሰጣለህ በቀላሉ። መንግስት ራሱ አይደል እንዴ አከርካሪውን ይህንን ጁንታውን ሰብረናል ወጥተናል ሲል የነበር። እነዚህ ሰዎች በፍርድ በምን መቀጣት የለባቸውም? በቃ በቀላሉ ነው እንደዚህ በቃ በድርድር ምናምን እያሉ የሚተዋቸው። የአማራ ግን ንጹሐን ገበሬውና ፋኖ ምን እያሉ ሲያስሯቸው ባልባሊ ነገር ነበር። እና ደግሞ እናንተ ኢትዮጵያንን የምትሉ ሰዎች ወይኔ ህወሓት እኮ ድርድር አደረገ ምናምን፣ ውሾች ተኝታችሁ ነበር እኮ። አፋር ህዝብ ሲሞት የት አባ ነበር? የአማራ ማህበረሰብ ሲሞት የት ነበራችሁ? 2 ዓመት ሙሉ መንግስት ይሄንን እኮ ጦርነት ያላስቆመው የአማራ ህዝብ እንዲያልቅለት ነው እንጂ በአንድ ወር ውስጥ ገብቷል መቀሌን ተቆጣጠርን ትጥቅ አስፈታን ሲሉ የነበሩት እስከ ዛሬ ለምን ያንን አላደረጉም? የአማራ ማህበረሰብ አሁንም ቢሆን የሚያደርጉት ነገር ህወሓት ትጥቁን ፈቷል ብለው የትም የደበቀው የስንት ዓመቱን ፈቷል ሊሉያችሁና ንጹህ ገበሬ አማራዎች በራሳቸው ንብረት ባፈሩት ትጥቅ ማለት ነው ፍቱ ተብለው አሁንም እንደሚደረጉ እወቁት ማለት ነው። እወቁትኝ። እነሱ የራሳቸውን መንገድ፣ ገንዘብ፣ ምን ምግብ ካከማቹ በኋላ እንደ እባብ አፈር ልሰው እንደሚነሱ ወቁ። ጦርነቱ እንደማይቆም ወቁ። ምን አለች በሉኝ። የአማራን ርስትና መሬት ትተው እንደማይሄዱ ወቁትኝ። መቼም ቢሆን 2 ዓመት በላይ ተጋደሉበት፣ አሁንም ገና ይሞቱበታል። ስለዚህ የአማራ ልጆች ነቅታችሁ ጠብቁ። እነዚህ ሆዳሞቹን ተዋቸው፣ ሆዳም ናቸው። እናንተ ሰላም አትፈልጉ ምናምን ይሏቸዋል ማለት ነው። ሰላምማ ብትፈልጉ ኖሮ እነዚህን አገር የሚበክሉትን እንዳው የሚደረጉትን ታደርጉ ነበር። አስመሳይ ኢትዮጵያኒዝም ኢትዮጵያንን የበረዛ እከክ።
ከዚህ በኋላ ተለጣፊነት፣ የኢትዮጵያ አሽከር ተለጣፊ አገልጋይነት ይበቃል ለትግራይ። No way፣ አንፈቅድም። ይሄንን ሊያደርግ፣ ይሄንን ሊያታልለን ሊያስረሳን የሚፈልግ ማንኛውም ይሁን ባለስልጣን ከጠላቶቻችን
ነገሩን ታስተካክላለች። እኛ ጦርነት ባህላችን ነው፣ አገጭ እናወልቋለን ምናምን እያሉ እነሱ ቧቴ ይጫወታሉ። ልክ ናችሁ፣ እውነት ነው፣ እውነት ነው ምናምን እያለ በትግርኛ ራሱ አምጽቅሉ ምናምን ይላል አብይ ማለት ነው። ከዛ ሁሉን ካመቻቸች በኋላ ቢጩ ነው እንዲ ያለ ነው ባህላችሁ ነው። እድሽ በድሮን እየያዘ እድሽ እድሽ ዛረጋቸው። ድሮ መርከብና አውሮፕላን ሲሰርቁ የነበሩት አሁን ድስት፣ ጭልፋ፣ ሊጥ ምናምን እየዘረፈ ላጥ።
አንዴ ቆይ፣ ዛሬ የታዘብኩትን አንድ ነገር ልንገራችሁ። እኛ ኢትዮጵያውያን ስንባል ብዙ እሴቶች ያለናን፣ ነገር ግን ከእሴቶቻችን መካከል አንዱ ደግሞ ሽምግልና ነው። ሽምግልናውን ተከትሎ የኢትዮጵያ መንግስትና ህወሓት ወደ ሰላም ድርድር መምጣታቸው ተሰምቷል። ይህንን የሚቃወም ሰው አጋጥሞኛል። የሚያስቀምጡት ምክንያት ደግሞ ይህ ሁሉ የድሃ ልጅ ሞቶ እንዴት ስምምነት ይደረጋል ነው። እርግጥ ነው የሞተው በርካታ ሰዎች ያሳዝኑናል። ያለፈው ነገር እጅግ በጣም የሚዘገንን ነበር። ነገር ግን ጦርነቱ ይቀጥል የምትሉ አሁንም የድሃው ልጅ ይሙት፣ በርካታ ኢትዮጵያን ይለቁ፣ ለዛ ነው ምኞታቸው ወይስ ምንድን ነው? ግራ ስለገባኝ ነው። እስቲ ምላሽ ስጡበት።
አዎ፣ እንግዲህ እንደገና ተከስተናል በድጋሚ። ዛሬ ስለ ራሴ ቀደም ብዬ የሰጠሁትን ምስክርነት ልደግመው ፈለግኩኝ። ትንሽ ችግር ሲገጥመኝ ሰማይ የተደፋ የሚመስለኝ፣ ያሰብኩት በትንሹ ሲሳካ ለቡረቃ ሜዳው የሚጠበኝ፣ ሳልሮጥ የሚደክመኝ፣ ሳያደናቅፈኝ የምወድቅ፣ በትንሽ ብርሃን የምጨፍር፣ በአጭር ጨለማ የምደነግጥ ተጋዳላይ አይደለሁም። አሸሼ አሸሼ አብይ መጣልን ከመሸ እየዘፈንክ ጎንደርኛ እስክስታ ለምትወርደው ኢትዮጵያዊ መልእክቴን ይዤ ከጥቂት ሰዓታቶች በኋላ እመለሳለሁ። እውነት ያሸንፋል። አርቲስት ሰለሞን ተካልኝ።
አይ ጀግንነት፣ አይ ትግራዋይ፣ አይ ከብዛት ጥራት።
ሹፍ ሹፍ፣ ምላስ አይሞትም እኮ። እንደዚህ መነቀል አለበት ያንተ ምላስ።
ኬር ይሁን፣ ኬር ይሁን። የደሃ ልጅ አለቀ። የደሃ ልጅ ምንም በማያውቀው ይኸው ሰላም ሊመጣ መጀመሪያውንም በሰላም በኖርን ኖሮ ይህን ሁላ ዋጋ ባልከፈለን እና ሰላም ወርዷል። ድርድር እንግዲህ ምን ጊዜም ኢትዮጵያ አሸናፊ ናት። እኔ ያዘንኩት ከትግራይ አካባቢ፣ ከአማራ፣ ከአፋር ላለቁት ነፍሳቸውን ይማርልን። ሲቀጥል ምንጊዜም ጦርነት አይቀጥልም። በዚህ ጦርነት ዋጋ ያልከፈለ የለምና ብቻ ሰላም ይምጣልን። አሁንም ሰላሙ ይቀጥል። የትግራይ ሕዝብ የሚረጋጋ ሰላሙን ያገኝበት 2 አመት ሙሉ ስቃይ ላይ ነው ያለው እና ሰላም ለሀገራችን ለኢትዮጵያ። ኢትዮጵያ ምንጊዜም አሸናፊ ናት። ሀገራችን ናት ያሸነፈችው። ከዚህ
አንዴ ቆይ፣ ዛሬ የታዘብኩትን አንድ ነገር ልንገራችሁ። እኛ ኢትዮጵያውያን ስንባል ብዙ እሴቶች ያለናን፣ ነገር ግን ከእሴቶቻችን መካከል አንዱ ደግሞ ሽምግልና ነው። ሽምግልናውን ተከትሎ የኢትዮጵያ መንግስትና ህወሓት ወደ ሰላም ድርድር መምጣታቸው ተሰምቷል። ይህንን የሚቃወም ሰው አጋጥሞኛል። የሚያስቀምጡት ምክንያት ደግሞ ይህ ሁሉ የድሃ ልጅ ሞቶ እንዴት ስምምነት ይደረጋል ነው። እርግጥ ነው የሞተው በርካታ ሰዎች ያሳዝኑናል። ያለፈው ነገር እጅግ በጣም የሚዘገንን ነበር። ነገር ግን ጦርነቱ ይቀጥል የምትሉ አሁንም የድሃው ልጅ ይሙት፣ በርካታ ኢትዮጵያን ይለቁ፣ ለዛ ነው ምኞታቸው ወይስ ምንድን ነው? ግራ ስለገባኝ ነው።
ወንድ እናቱ የወለደችው ጀግናው ቆራጡ የአባ ጅፋር ልጅ ጠቅላይ ሚኒስትር አብይ አህመድ በዚህ ብአዴን ይጮሃል፣ በዚህ አልሲሲ ይጮሃል፣ በዚህ አልቡርሃን ይጮሃል፣ በዚህ ጌታቸው ይጮሃል፣ በዚህ ደብረ ጽዮን ይጮሃል፣ በዚህ ጻድቃን ይጮሃል፣ በዚህ ጃልማሮ ይጮሃል፣ በዚህ ዘመነ ካሴ ይጮሃል፣ በዚህ አውሮፓውያን ይጮሃሉ፣ በዚህ ጉተሬስ ይጮሃሉ፣ በዚህ ኢትዮ 360 ይጮሃሉ። እሱ ግን ወንድ እናቱ የወለደችው ውሾች ይጮሃሉ፣ ግመሎች ይሄዳሉ እንደተባለው እናት ሀገሩ ኢትዮጵያን ይዞ በሚገርም እድገት በዚህ ሁላ አውሎ ነፋስ ውስጥ፣ በዚህ ሁላ ማዕበል ውስጥ፣ በዚህ ሁላ ጦርነት ውስጥ፣ በዚህ ሁላ ጠላት ውስጥ እናት ሀገሩ ኢትዮጵያን ይዞ እያሻገረ ነው። በሚገርም እንደውም በሚገርም እድገት በዚህ ሁላ ማዕበል ውስጥ ነው። ክበርልኝ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ጀግና መሪ፣ ምንጊዜም ከጎንህ ነኝ፣ ምንጊዜም።
ኢትዮጵያ አሸንፋለች። ኢትዮጵያ ያሸነፈችው ወያኔን ብቻ ሳይሆን ከወያኔ ጎራ የተሰለፉ ሀያላን ሀገራትን በጉልበታቸው ጭቃ ለጭቃ ነርታቸዋለች። በደቡብ አፍሪካ ሲደረግ የነበረው የሰላም ድርድር ዛሬ ተጠናቋል። ድርድሩ የተጠናቀቀው ብዙ መስፈርቶችን ቢኖረው አንኳር አንኳር የሆነውንና ጌታቸው ረዳ የፈረመበትን ላስረዳችሁ። አንደኛ፣ አሸባሪ ወያኔ ሙሉ በሙሉ ትጥቅ ፈቶ ለፌዴራሉ ተገዥ ለመሆን። ሁለተኛ፣ በትግራይ ክልል ጊዜያዊ አስተዳደር ተቋቁሞ የትግራይ ሕዝብ አስፈላጊ የሆነ አገልግሎት እንዳገኝ። ሶስተኛ፣ የኢትዮጵያ መከላከያ ሰራዊት ሙሉ ትግራይን ተቆጣጥሮ ሰላም እንዳስከብር። እንደዚህ ነው እንግዲህ። ለሀገር አንድነት ለተሰዉ የኢትዮጵያ መከላከያ ሰራዊት ፋኖዎችና ሚኒሻዎች ክብር ይገባቸው። በእነሱ ደም ነው ዛሬ ኢትዮጵያ ተከብራ ወያኔ እንዳለው ሳይሆን የኢትዮጵያ ሕዝብ እንዳለው የተደራደረው። ክብር።
አላሁ ስብሓነሁ ወተዓላ በቅዱስ ቁርአን ላይ አልየውም አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም ልእስላመ ዲና በማለት የእስልምና ሃይማኖት ሙሉ አድርጎ ሰጥቶን ሳለ አንድነታችንን አጠናክረን ከዲኑ የሚጠበቅብንን መፈጸም ሲገባን በመሃል ገብተን አሳማሪና አስነዋሪ፣ አክራሪና ለዛቢ አድርጎ የመፈረጅ ስልጣን ሳይሰጠን ብንተገብረው ጸቡ ከራሱ ከአላህ ጋር ነው የሚሆነው።
አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ተዓላ እህቶቼ ወንድሞቼ እንኳን ደስ አላችሁ። አልሐምዱሊላሂ ረብል ዓለሚን የጦርነት ማቆም ስምምነቱ ጸደቀ። አልሐምዱሊላሂ ረብል ዓለሚን። ሀገራችንን አላህ ሱብሓነሁ ወተዓላ ሰላም ያርግልን።
ስታመሰግኑ ይጨመርላችኋል ነው ያለው ሱብሓነል ኻሊቅ። እናመስግነው። አልሐምዱሊላሂ ረቢል ዓለሚን። ሀገራችንን ሱብሓነል ኻሊቅ በራህመቱ በእዝነቱ ሰላም ያርግልን፣ ከፍ ብላ ያሳየን በራህመቱ በእዝነቱ። ደስ ብሎኛል። እንኳን ደስ አላችሁ።
ይህ የምናገረው ነገር ለአማራዎች እንጂ መንግስት እንደ ቡችላ ፍርፋሪ እየጣለላችሁ ባሪያ ለሆናችሁ ወይም ደግሞ ኢትዮጵያንን ለምትሉ ሰዎች አይደለም። ስምምነትና የአማራ ልጅ ድርድር ለይታችሁ ወቁ። ስምምነት ትጥቃቸው ምናምን ፈተው ልክ እንደ ማንኛውም ሰው በልማት እንዲኖሩ ነው ያደረገው። ዛሬ የምትሰሙ ከሆነ ወልቃይትንም ምንም አልተነሳም። ድርድር ግን ማለት ህገ መንግስት ውስጥ የተጻፈው ነው በድርድር የሚሆነው። እሱን ጠንቅቃችሁ ወቁልኝ። ህገ መንግስት ውስጥ ደግሞ አፋርን ሆነ አማራን የሚያዋክል ነገር የለም። ዛሬም የአጋሜ ልጆች ወልቃይት እያሉ እየዘለሉ እንደሆነ ወቁ። እነሱ ውሾች ናቸው። ምክንያቱም መንግስትን ሲወቅሱ የነበሩ ከወራት በፊት አሁን ደግሞ ትጥቅ ፈታው ሲባሉ አፋቸውን የዘጉት ምክንያት ቢኖራቸው ነው። ለእናቶቻቸው አስበው አይደለም። ጦርነቱ እንዳላቆመ ወቁትኝ። ገና ወደ ድርድር ስለሚሄዱ ነው አሁን እንደዚህ አሁን ጸጥ ያሉትኝ። ህገ መንግስቱ ላይ የተጻፈውን ስለሚያውቁት ነው። አማራ ወልቃይትን በል በራያ ምናምን ታስረክባለህ ማለት ነው። መሬትን ትሰጣለህ በቀላሉ። መንግስት ራሱ አይደል እንዴ አከርካሪውን ይህንን ጁንታውን ሰብረናል ወጥተናል ሲል የነበር። እነዚህ ሰዎች በፍርድ በምን መቀጣት የለባቸውም? በቃ በቀላሉ ነው እንደዚህ በቃ በድርድር ምናምን እያሉ የሚተዋቸው። የአማራ ግን ንጹሐን ገበሬውና ፋኖ ምን እያሉ ሲያስሯቸው ባልባሊ ነገር ነበር። እና ደግሞ እናንተ ኢትዮጵያንን የምትሉ ሰዎች ወይኔ ህወሓት እኮ ድርድር አደረገ ምናምን፣ ውሾች ተኝታችሁ ነበር እኮ። አፋር ህዝብ ሲሞት የት አባ ነበር? የአማራ ማህበረሰብ ሲሞት የት ነበራችሁ? 2 ዓመት ሙሉ መንግስት ይሄንን እኮ ጦርነት ያላስቆመው የአማራ ህዝብ እንዲያልቅለት ነው እንጂ በአንድ ወር ውስጥ ገብቷል መቀሌን ተቆጣጠርን ትጥቅ አስፈታን ሲሉ የነበሩት እስከ ዛሬ ለምን ያንን አላደረጉም? የአማራ ማህበረሰብ አሁንም ቢሆን የሚያደርጉት ነገር ህወሓት ትጥቁን ፈቷል ብለው የትም የደበቀው የስንት ዓመቱን ፈቷል ሊሉያችሁና ንጹህ ገበሬ አማራዎች በራሳቸው ንብረት ባፈሩት ትጥቅ ማለት ነው ፍቱ ተብለው አሁንም እንደሚደረጉ እወቁት ማለት ነው። እወቁትኝ። እነሱ የራሳቸውን መንገድ፣ ገንዘብ፣ ምን ምግብ ካከማቹ በኋላ እንደ እባብ አፈር ልሰው እንደሚነሱ ወቁ። ጦርነቱ እንደማይቆም ወቁ። ምን አለች በሉኝ። የአማራን ርስትና መሬት ትተው እንደማይሄዱ ወቁትኝ። መቼም ቢሆን 2 ዓመት በላይ ተጋደሉበት፣ አሁንም ገና ይሞቱበታል። ስለዚህ የአማራ ልጆች ነቅታችሁ ጠብቁ። እነዚህ ሆዳሞቹን ተዋቸው፣ ሆዳም ናቸው። እናንተ ሰላም አትፈልጉ ምናምን ይሏቸዋል ማለት ነው። ሰላምማ ብትፈልጉ ኖሮ እነዚህን አገር የሚበክሉትን እንዳው የሚደረጉትን ታደርጉ ነበር። አስመሳይ ኢትዮጵያኒዝም፣ ኢትዮጵያንን የበረዛ እከክ። ይሄ የምናገረው ነገር ለአማራዎች እንጂ መንግስት እንደ ቡችላ ፍርፋሪ እየጣለላችሁ ባሪያ ለሆናችሁ ወይም ደግሞ ኢትዮጵያንን ለምትሉ ሰዎች አይደለም። ስምምነትና የአማራ ልጅ ድርድር ለይታችሁ ወቁ። ስምምነት ትጥቃቸው ምናምን ፈተው ልክ እንደ ማንኛውም ሰው በልማት እንዲኖሩ
አንድ ጊዜ በዚህ ጊዜ ትጥቅ ፍታ የሚባል ሳይሆን በሂደት የሚከናወን፣ በጣም በዝግታ የሚከናወን፣ እንደ ሁኔታው እየታየ የሚከናወን፣ ከዛ reintegration ላይ ደግሞ demobilize ትጥቅ የሚፈታው አካል እዚህ ላይ clear እንዲሆኑ እፈልጋለሁ። ምንድን ነው እየተባለ ያለው የሚለው ብዥታ እየተፈጠረ ያለው እሱ ጋር ስለሚመስለኝ አሁን መስማት የሚፈልጉትን ምናምን አይደለም መስማት ለሚፈልጉት የምናወራው what is the fact ነው። የድርድሩ ውጤት ምንድን ነው? እሱ ነው ውጤቱ ምንድን ነው? በአንድ ክልል ምን ይላል ዝርዝሩ ላይ ታችሁ ከሆነ በአንድ አገር ውስጥ ሁለት መከላከያ ኃይል ሊኖር አይችልም የሚል ስምምነት ተፈጽመዋል ይላል። ይሄንን ቃል ትወስዱትና ስድስተኛው ነጥብ ላይ ህገ መንግስት ይከበር የሚል ስምምነት አለ አይደለም? ስለዚህ ህገ መንግስት ይከበር በሚለው ማዕቀፍ ውስጥ ስትስማማ በአንድ ሀገር ውስጥ ሁለት መከላከያ ስለማይኖር በህገ መንግስቱ መሰረት ትግራይ ላይ ምን ይኖራል ማለት ነው? ልክ እንደ አማራ ክልል፣ ልክ እንደ ኦሮሚያ ክልል ወይ እንደ ሌላው ክልል ልዩ ኃይልና ሚሊሻ ይኖራል ማለት ነው። ስለዚህ ወደ ልዩ ኃይልና ወደ ሚሊሻ status ይመለሳሉ ማለት ነው። ምክንያቱም በህገ መንግስት እንስማማ ስላሉ። ይሄ ማለት የቡድን መሳሪያ እንደ ታንክ፣ ሞርተር፣ መድፍ፣ ሮኬት ካለ ምናምን ቢኤም ካለ ወዘተረፈ እሱን በ systematic በሆነ መንገድ በዝግታ demobilize disarmament አድርገን demobilization እንሰራለን ባሉት መሰረት ከዛ reintegration ኑ አለ። Reintegration ኑ ደግሞ ምንድን ነው? አሁን በየእስር ቤቱ ያሉ የታጣቂዎች I mean በየእስር ቤቱ ያሉ የህወሓት የወታደራዊ አመራሮች አሉ። ጦርነቱ እስከሚያልቅ እስር ቤትም ሳይገቡ ደግሞ ከስራቸው ብቻ እንዲታገዱ የተደረጉ አሉ በዚህ ምክንያት። ስለዚህ እነዛ ከፍተኛ የጦር መኮንኖች ወደ ቦታቸው ይመለሳሉ።
ከዚህ demobilize የሚደረገው ኃይል ወደ መከላከያ ይገባል። ወደ መከላከያ የሚገባው ወደ ልዩ ኃይል የሚገባው ወደ ልዩ ኃይል ይገባል። ይሄ ነው የሚፈጠረው። አንዳንዱ ሰው በጣም በሌላ መንገድ አሁንም ይሄ የካድሬ ሆይ ሆይታ ምናምን ስለማይጠቅም የነገርናችሁ ምንድን ነው፣ ሰበር ዜና ደብረ ጽዮን ምናምን ሄደ፣ ካናዳ ሀገር እየተፈለገላቸው ነው። እሱን ማለት የሚያስጨበጭብ፣ እውነቱን መናገር የሚያስወግዝ ነበር አይደል? ይህን መጨረሻ ላይ አሁን ቁጭ ብላችሁ እውነት ለመስማት ነው የተገደዳችሁት። ስለዚህ እውነትን ስትሰሙ ለነበራችሁና ትክክለኛው ምን እንደሆነ ለገባችሁ አካል ሳይሆን ሳይገባው በጣም ያልሆነ fantasy ውስጥ የገባው አካል አሁን በደንብ አድርጎ ነገሩን አንጥሮ እንዲያየው ነው። ስለዚህ key point ቷ እዛ እሷ ስለሆነች ነው እሷ ላይ ማብራሪያ እየሰጠው ያለሁት። Disarmament ኡ ማነው? መጀመሪያ ሁሌም እንደሚደረገው ceasefire ነው። Ceasefire ስምምነት ከተደረሰ በኋላ ሁልጊዜም disarmament ነው። Disarmament and demobilization and reintegration ኑ አለ። Reintegration ኑ ወደ መከላከያ የሚገባው ወደ መከላከያ፣ ልዩ ኃይል የሚገባው ወደ ልዩ ኃይል፣ ሚሊሻ የሚሆነው ወደ ሚሊሻ። ይሄንን እንዳለ ውሰደውና አማራ ክልል ላይ ምንድን ነው የተደረገው? ሁለተኛው የመጀመሪያው ጦርነት ላይ ልክ አብይ ጦርነት አወጅኩ ብሎ እንዳለቀ ፋኖ ምን ብሏል? ልዩ ኃይል የሚገባ ወደ ልዩ ኃይል ይግባ ፋኖ፣ ሚሊሻ የሚገባ ወደ ሚሊሻ ይግባ፣ ፋኖ የሚባል ነገር exist አያደርግም አለ አይደል? አሁን ልክ እንደዛ ምንድነው TDF የሚለው ትግራይ Defense Force የሚል አይኖርም። ስለዚህ ወደ ልዩ ኃይል ወደ ሚሊሻ ይገባል ያ ኃይል ማለት ነው። መከላከያ የሚገባው ደግሞ ወደ መከላከያ ይገባል። ከዛ ውጪ እንደ ትግራይ ክልል ሊያስተዳድር ለምሳሌ 1 ሚሊዮን አሁን ሰራዊት በተለያየ መልኩ በተለያየ ሁኔታ ላይ ካለ ራሱም የተረጋጋ ሁኔታ ቢፈጠር handle አያደርገውም። የግዴታ demobilize ማድረግ አለበት። 1983 ወደ አዲስ አበባ እንደደረሱ ምንድን ነው ያደረጉት? Demobilization እኮ ነበረ። Demobilize ሲያደርጉ ለኢትዮጵያ ሊያስፈልግ የሚችለው ሰራዊት መጠን ይሄ ነው፣ ከራሳቸው ላይ ማለት ነው። ይሄ ነው። ሌላውን ምን አደረጉት? Demobilize አደረጉት።